አሳልፈኝ፣ ነገር ግን ሳልፍ ሁኔታውን የምችልበት ትከሻ ስጠኝ። ነገር ግን በዛ ውስጥ ሳልፍ የምበረታበት ኃይል ስጠኝ። ተፈትኜ የምወድቅ ሳልሆን ተፈትኜ የማልፍ አድርገኝ ልትሉ ያስፈልጋል። ቤተሰቦቼ፣ ወደ ጸጋው ዙፋን በእምነት ልትቀርቡ ያስፈልጋችኋል። ከዚህ ዓለም አንጻር ለሁላችንም ማብራሪያ፣ ሁላችንም ያለን ስፍራ አንድ አይነት አይደለም። መከራ እንቀበላለን። መባረካችንን በተመለከተ ግን እኩል በሰማያዊ ስፍራ ምን ብለናል? ቤተሰቦቼ፣ ይህንን ጉዳይ ሐዋርያው ወደፊት እንደሚሆን አድርጎ አይደለም እያቀረበ ያለው፣ እንደሆነልን አድርጎ ነው እያቀረበ ያለው። ምክንያቱም የበረከቱ መሰረት እኛ ሳንሆን ማለት ክርስቶስ። ቤተሰቦች፣ ይህ ጉዳይ ያሁን ያደረገው ምንድን ነው? ይህ ጉዳይ ቅርብ ያደረገው ምንድን ነው? ይህ ጉዳይ ገና ወደፊት የሚጠበቅ ያላደረገው ነገር ምንድን ነው? በክርስቶስ መሆኑ ነው። ቤተሰቦቼ፣ በእኛ የመጣ በረከት የሆነ ኖሮ በእኛ ሁኔታ ይወሰዳል። ከኛ ሁኔታ የተነሳ የመጣ ምቾት ከሆነ ከኛው ሁኔታ የተነሳ ደግሞ እንዲሁ እግዚአብሔር ሲሰጠን፣ ደግሞ ሲለቀን፣ ደግሞ ስንቀበል፣ ደግሞ እንዲሁ ሲወሰድ የምንኖር ሰዎች ነው። ነገር ግን ሐዋርያው በክርስቶስ ብሎ ነው የጀመረው። ቤተሰቦቼ፣ እናንተ የራሳችሁን ስም ጥሩ። በእኔ፣ በእገሌ አይደለም ጉዳዩ፣ በማን? በክርስቶስ። ነግሬያችኋለሁ። የኤፌሶን መጽሐፍ ላይ በጣም በተደጋጋሚ የምታገኙት በክርስቶስ፣ በክርስቶስ የሚል ቃል፣ በተለይ ኤፌሶን ምዕራፍ 1 በጠቅላላ በክርስቶስ፣ በክርስቶስ፣ በክርስቶስ የሚል። በእርሱ የሆነልንን ነገር ማየት ይሁንልን ቤተሰቦች። በእኛ የሚሆነው ነገር ላይ ጊዜ ከማጥፋት መጀመሪያ በእርሱ የሆነልንን ነገር መረዳት ያስፈልጋል። በቅድስና የመኖር ጉልበት ይሄ ነው። የዚህ ዓለም ከንቱ መለፍለፍ ቸል የማለት አቅም እዚህ ውስጥ ነው ያለው። ቤተሰቦቼ፣ ኃጢአትን፣ ዓለማዊ ምኞትን የመካድ ጉልበት ያለው ጸጋ ውስጥ ነው፣ በክርስቶስ ነው እንጂ በሕግ ሥራ ሰው ራሱን ሊያነጻ አይችልም። በሕግ ሥራ ሰው ታማኝ ነዋሪ ሊሆንም አይችልም። እግዚአብሔርን በሕይወት ሊገልጥ ሊያከብርም አይችልም። እነዚህ ከፈሪሳውያን የሆኑት ክርስቲያኖች፣ እነዚህ የገላትያ አብያተ ክርስቲያናት የሚያላውጡበት የሚያውኩበት አንዱ ምክንያታቸው ምንድን ነው? እንዴ፣ ሕግንማ የማይጠብቁ ከሆነ እኮ ሊቅ ሊሆኑ ነው። በቅድስና የማይኖሩ ሊሆኑ ነው። በጣም በተደጋጋሚ የተናገርኩት ቤተሰቦቼ፣ አሁን አንድ ሰው ከጭቃ ውስጥ አውጥቷችሁ ወደ ሌላ ጭቃ ውስጥ ይከታችኋል? መልሱ። ለምሳሌ አንድ ሰው ከጭቃ ውስጥ ሊረዳችሁ የመጣ ሰው በትክክል ያላችሁበት ስፍራ ልክ አይደለም ብሎ ያለ አንድ ሰው መጣና እናንተ ከጭቃ ውስጥ አወጣ። ወስዶ መልሶ ጭቃ ውስጥ ይነግራችኋል። ጸጋው ከኃጢአት አዳነኝ የምንል ሰዎች ይኸው ጸጋ እንደገና መልሶ እንዴት ኃጢአት ውስጥ ሊነክር ይችላል? በፍጹም የምንረዳበት መንገድ ቤተሰቦቼ፣ ይህ ጉዳይ በተመለከተ ያለን አስተሳሰብ፣ አመለካከት ጤናማ ካለመሆኑ የተነሳ ጭቃ ላይ ቆመን የምንታጠብ ሰዎች ነው ብዙዎቻችን። ቤተሰቦቼ፣ ከዛ ውስጥ ነው የሚያወጣው፣ ጸጋው ነው ከዛ ሁኔታ ከተበላሸ ነገር የሚያወጣው። ዛሬም የእግዚአብሔር ጸጋ ለብዙዎች ይድረስላቸው። ቤተሰቦቼ፣ ጸጋ ወደ ሰዎቹ ካልሄደ እኮ ከእነሱ ስራማ የተነሳ ከሆነ እግዚአብሔር ለምን ወደ እነሱ ይሄዳል? መልሱ። ለምሳሌ ቆሻሻ ቦታ ያለን ሰው እግዚአብሔር ሊረዳው ሲያስብ በጸጋው በኩል ካልሆነ ድንግል አለ ምን ማለት ነው? ምንም ነገር የሌለበት አድርጎ ቆጥሯል እያለ ያለው አይደለም። ግን ያ ሰው ለሰራው ኃጢአት ምንድን ነው? እግዚአብሔር እኮ ይህንን ሰው ዝም ብሎ ቢተውለት ፍትሐዊ ይሆናሉ፣ ጻድቅ ይሆናሉ። እግዚአብሔር ግን የዚህን ሰው በደል ለመተው የፈሰሰውን የልጁን ደም አይቷል። የተከፈለውን ዋጋ አይቷል። ለዚህ ነው በክርስቶስ ክርስቲያን የሆነ የሚገባውን ንስሐ በተመለከተ እግዚአብሔር ምሕረትና ይቅርታ የሚያደርግ ከልጁ ከኢየሱስ ክርስቶስ ደም ጋር ጉዳዩ የተያያዘው ለዚህ ነው። ቤተሰቦቼ ሁሉንም ነገር አስቧቸው እያነሳችሁ፣ እኔ ግን አሁን እያወራ ያለው ስለ በረከት ስለሆነ ርዕሳችን በጣም እንዳይሰፋብን እዚሁ በረከት ላይ ትኩረት አድርገን። ስለዚህ ሁላችንም በሰማያዊ ስፍራ ተባርከናል። በሰማያዊ ስፍራ የመባረካችን መሰረት ክርስቶስ። የዚህ የበረከት አይነት በተመለከተ ደግሞ ይህ በረከት ምን አይነት ጠባይ ነው ያለው የሚለው በተመለከተ ደግሞ መንፈሳዊ ይለናል። በመንፈሳዊ በረከት አያችሁ፣ በምናዊ በምናዊ። ስለዚህ የኛ የክርስቲያኖች የበረከታችን ጠባይ ምናዊ መንፈሳዊ ነው። ቤተሰቦች፣ እዚህ ዓለም ላይ የሰዎች የበረከታቸው፣ የዓለማውያን ያላመኑቱ የበረከታቸው ጠባይ ምናዊ ቁሳዊ ነው፣ ስጋዊ ነው፣ ምድራዊ ነው። ስለዚህ የሚነዱትን መኪና ነው ሊቆጥሩ የሚችሉት። ስለዚህ የሰሩትን ቤት ነው ሊያዩ የሚችሉት። በዚህ ዓለም የተሳካላቸው ነገር ነው ሊቆጥሩ የሚችሉት። ክርስቲያን አብሮ ከዛ ሰው ጋር በረከቱ በዚህ ደረጃ የሚቆጠር ከሆነ ምስኪን አይደለም አይደለም። የክርስቲያን ብልጫ ምንድን ነው? ቤተሰቦች፣ ክርስቲያን ለመሆን ብልጫው ምንድን ነው? እግዚአብሔር ልባችንን ከሰማይ ነገር ጋር ያያይዝልን። በተለይ በዚህ የዘመን ፍጻሜ ቤተሰቦቼ ቁሳዊነት በነገሰበት ዓለም ክርስቲያኖች በሰማይ ያለውን በረከታቸው፣ መንፈሳዊ የሆነ ጠባይ ያለውን በረከታቸው ሊያስተውሉ ያስፈልጋቸው። ይህ መባረክ ግን የሆነው በማን ነው? በክርስቶስ። እግዚአብሔር ይህንን እንድንረዳ ጸጋውን ያብዛል። ታዲያ ሐዋርያው ጳውሎስ በገላትያ መልእክቱ ላይ ምን አለ? እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። ይህንን ሐሳብ የሮሜው ክፍል ላይ አይተናል። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ ይህንን መስመር አይተናል። ከእምነት መሆን ማለት ምን ማለት እንደሆነ፣ ትክክለኛ የአብርሃም ልጅ ሊባል የሚችለው በእምነት መስመር አብርሃም ያለው እምነት ያለው ሰው፣ ልክ እንደ አብርሃም ያለ እምነት ያለው ሰው ነው የአብርሃም ልጅ ሊባል የሚችል። ይህን ደግሞ መጽሐፍ ቅዱሱ በደንብ የሚናገረው በተለይ ሮሜ ምዕራፍ 2 ላይ ስትሄዱ ከመገረዝ ጋር በተያያዘ ስለ እውነተኛ መገረዝና ስለ ሐሰተኛ መገረዝ ሐዋርያው ጳውሎስ በዚህ ክፍል ላይ ይናገራል። ሮሜ ምዕራፍ 2 ከቁጥር 25 ጀምሮ ላንብብላችሁ። ሕግን ብታደርግ መገረዝስ ይጠቅማል? ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው የሕግን ሥርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግን መጽሐፍና መገረዝ ሳለ ሕግን በምትተላለፈው በአንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በሥጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም የሚል ቃል አለ። ቤተሰቦቼ፣ ሐዋርያው ጳውሎስ በግልጥ አይሁዳዊ ስለሆነውና በስውር አይሁዳዊ ስለሆነው እየተናገረ ያለ ስለ ልብ መገረዝ፣ በመንፈስ ስለሆነው የልብ መገረዝ አይሁዳውያን የሆናችሁ በግልጥ አይሁዳውያን የሆናችሁ፣ አዎ በሥጋ ተገርዛችኋል፣ ነገር ግን በመንፈስ የሆነው የልብ መገረዝ ያስፈልጋችኋል። ስለዚህ በእግዚአብሔር ፊት እውነተኛ አይሁዳዊ ማን ነው? በመንፈስ የሆነ የልብ መገረዝ ያለ የተገረዘ ነው። ይህ ነው በአብርሃም የእምነት መስመር ውስጥ ያለው። እንደ አብርሃም ያለ እምነት ያለው ይህ ሰው ነው። ለዚህ ነው ሐዋርያው ጳውሎስ እነዚህ የአብርሃም ልጆች እንደሆኑ እወቁ ይላቸዋል። ልታውቁ ይገባችኋል። ዛሬ እናንተ ልትገረዙ ያስፈልጋችኋል የምትሏቸው፣ እናንተ ዛሬ የሙሴን ሕግ ልትጠብቁ ያስፈልጋችኋል የምትሏቸው እነዚህ ናቸው። የማን ልጆች? የማን? የአብርሃም ልጆች። እነዚህ ናቸው የአብርሃም ልጆች። በትክክል ያመኑ የአብርሃም እምነት ያላቸው። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ፣ ቤተሰቦቼ፣ የአሕዛብ መጽደቅን በተመለከተ ከአይሁዳውያን ውጪ የሆነው የዓለም ክፍል፣ ከአይሁድ ውጪ የሆነው የሰው ዘር መጽደቁን በተመለከተ እግዚአብሔር አስቀድሞ ከአብርሃም ጋር በተያያዘ፣ አብርሃም ባመነበት፣ እግዚአብሔር ለአብርሃም በተናገረበት በዛ ጊዜ ከአይሁድ ውጪ የሆነው የዓለም ክፍል የማዳን አጀንዳ እንደነበረ፣ አሕዛብን ወደ ጽድቅ፣ አሕዛብን ወደ ሕይወት የማምጣት እግዚአብሔር የደህንነት አጀንዳ እንደነበረው ይህ ክፍል ያስረዳል። በእምነት እንዲያጸድቅ አስቀድሞ አይቶ ነው። ስለዚህ የአሕዛብ መጽደቅ፣ የአሕዛብ ማመን አሁን እናንተ እንደምትሉት ድንገት የሆነ ነገር አይደለም። በተለይ መንፈስ ቅዱስ በአሕዛብ ላይ በወረደ ጊዜ አይሁድ እንዴት እንደገረማቸው ያለፈው ጊዜ ነግሬያችኋለሁ። ቤተሰቦች፣ በጣም የተደነቁት መንፈስ ቅዱስ በአሕዛብ ላይ በመስራት በጣም ነው የተገረሙት። ምክንያቱም እነሱ አሕዛብ ስለመዳናቸው፣ አሕዛብ በእግዚአብሔር ፊት ተቀባይነት ስለማግኘታቸው እንዲህ ያለ ነገር ሊያስቡ አይችሉም። ምክንያቱም እነሱ የተሰጣቸው ናቸው፣ የመቅደስ ስርዓት ያላቸው ናቸው። እነሱ ስለ እግዚአብሔር ቃላት ያውቃሉ። እነሱ አባቶች አሏቸው። አሕዛብ ግን ጣዖት አምላኪዎች ናቸው። ስለዚህ እንደነዚህ ያሉት ሰዎች ወደዚህ ክብር፣ ወደዚህ በረከት ይጨመራሉ፣ ይመጣሉ ብለው ፈጽሞ ሊያስቡ አይችሉም። እግዚአብሔር ግን ይህን ጉዳይ ድንገት አይደለም የሚያስበው፣ አስቀድሞ አይቷል። እግዚአብሔር አስቀድሞ ያየውን ማየት ይሁንልን። ቤተሰቦቼ፣ እኛ ነገሮችን ስንደርስ ነው የምናያቸው። እኛ ነገሮችን ስንደርስ ነው የምናያቸው። በዚህ ምሽት እኔና እናንተ የተለያየነው ይሄ ቀንና የምሽት መስራት ስለደረሰ አይደለም። ቤተሰቦች፣ እኔና እናንተ ለመተያየት የግድ ይሄ ቀን ሊደርስልን ያስፈልግ ነበር። ሌላ ሌላ የሚያገናኘን ነገር ከሌለ ቤተሰቦች፣ እግዚአብሔር ግን ይህ የተሰበሰብንበትን ምሽት ለማየት እንደኛ ይሄ ቀን እስኪመጣ መጠበቅ ያስፈልገዋል? እርሱ ከጊዜ በላይ ነው። ስሙ ይቀደስ። እርሱ ከቀናት በላይ፣ የዚህ ቀን ውበት እርሱ ነው። የዚህ ቀን በረከት እርሱ ነው። የቀኑ ሞገስም እግዚአብሔር ነው። ስሙ ብሩክ ይሁን። ይህንን በማስተዋል እንድንሆን ጸጋው ይርዳን። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንግዲህ ቤተሰቦቼ፣ ሐዋርያው ጳውሎስ በአሕዛብ ከተሞች እየዞረ የሰበከው ወንጌል ይህ ወንጌል፣ ይህን ወንጌል የሰበከላቸው። አሁን አይሁድ እየተቃወሙ ያሉት ከፈሪሳውያን የሆኑት ክርስቲያኖች ቤተሰቦች እየተቃወሙ ያሉት ይህን ወንጌል። ሐዋርያው ጳውሎስ ደግሞ ምን እያለ ነው? እኔ በአሕዛብ መካከል እየዞርኩ የሰበኩት ወንጌል ለማን ነው የተሰበከው? ለማን? ለአብርሃም የተሰበከ። አብርሃም ያመነው በዚህ ስብከት ነው። ቤተሰቦች፣ ይህ ስብከት በጣም ሞኝነት ነው ሊቀበለው የማይችል ነገር፣ ሊታዘዘው የማይችል ነገር። ሐዋርያው ጳውሎስ ግን ራሳቸው መጽሐፋቸው ላይ ያለውን የምስራች እንደሰበከ
ለአብርሃም የተሰበከ ወንጌል ነው።
አሁን ለእነዚህ አሕዛብ ላይ የተሰበከ ነው።
አሕዛብ ደግሞ ወደዚህ በረከትና እምነት ይመጡ ዘንድ
የተከፈለው ዋጋ ከታች ይነግረናል ሐዋርያው ጳውሎስ። አሕዛብ እንዲባረኩ ዋጋ መከፈል ነበረበት።
አይሁድ ሊድኑ በሚችሉበት በዛው መስመር፣ አይሁድ ነፃ ሊወጡ በሚችሉበት በዛው መንገድ ደግሞ ለአሕዛብ በደል
ዋጋ መከፈል ነበረበት። ለዚህ ነው ክርስቶስ ለአይሁዳዊ ብቻ ሳይሆን ክርስቶስ ለማን ነው የሞተው? ለማን?
ለአሕዛብ ነው የሞተው። ክርስቶስ ዋጋ የከፈለው ለአሕዛብ ነው። ደሙን ያፈሰሰው ለአንድ አሕዛብ ነው።
ምክንያቱ ደግሞ አንድ ነው። የአብርሃም በረከት ወደ ማን ይደርስ ዘንድ? ወደ አሕዛብ ይደርስ ዘንድ።
በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን
ለአብርሃም አስቀድሞ ሰበከ። አስቀድሞ ነው የሚለው ቤተሰቦች።
ስለዚህ ይህ ጉዳይ መጤ አይደለም። ይህ ጉዳይ አዲስ አይደለም። ይህ ትምህርት የድንገት የመጣ ትምህርት አይደለም።
ይሄ ወንጌል አስቀድሞ ለአብርሃም የተሰበከ ነው።
ለእርሱም የተባለ ነው። አብርሃም ይህንን የምስራች ሰምቷል። በሰማው የምስራች አምኗል። እምነት ደግሞ ከመስማት ነው። አብርሃም ደግሞ ሰምቶ በማመኑ
በእግዚአብሔር ፊት ምን ሆኗል? ጻድቅ ሆኗል።
ቤተሰቦቼ ጽድቅ ሆኖ ተቆጥሮለታል።
ይቀጥላል ሐዋርያው። ይሄ የሆነው መቼ ነው?
አብርሃም የጸደቀው መቼ ነው? አብርሃምስ በዚህ የምስራች ያመነው መቼ ነው?
ከሕጉ መሰጠት 430 ዓመት በፊት፣
ገና ሕግ ሳይመጣ፣ አብርሃም እንዲጠብቀው አንድ ስርዓት ሳይሰጠው፣ ይህንን አድርግና አታድርግ የሚል ነገር ገና ሳይመጣ
አብርሃም የሰማውን በማመን እግዚአብሔር ዘንድ ምን ብሏል? ጸድቋል።
ቤተሰቦች፣ ሐዋርያው ሕግን ብቻ አይደለም የሚያነሳው። ምክንያቱም እነዚህ አይሁድ ሕግን ብቻ ጠብቁ አይደለም እያሏቸው ያሉት፣ የሕግን ስራ ስሩ ብቻ አይደለም እያሏቸው ያሉት፣
ደግሞ ልትገረዙ ያስፈልጋችኋል፣
ደግሞ መገረዝ ያስፈልጋችኋል
ይሏቸው ነበር። ስለዚህ
ሐዋርያው ጳውሎስ ይህ ጉዳይ የሆነው አብርሃም የምስራቹን የሰማው፣ በሰማውም የምስራች ያመነው
ከመገረዙ በፊት፣
ከመገረዙ አስቀድሞ።
ይህን ጉዳይ በተመለከተ ሮሜ ምዕራፍ 4 ላይ እንሄዳለን። ሮሜ ምዕራፍ 4 ላይ የሚሄድበት ምክንያት ቤተሰቦች በጊዜው ሮሜ ምዕራፍ 4ን ስንነጋገር የመገረዝን ሀሳብ ስላላነሳን ብቻ ነው። ስለዚህ ወደዚህ ወደ ሮሜ ምዕራፍ 4 የመገረዝን ሀሳብ ወደሚናገረው ክፍል ይሄዳል።
ሮሜ ምዕራፍ 4 ከቁጥር 9 ጀምሮ እንደዚህ ይላል። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ?
ጥያቄ ነው።
ወይስ ደግሞ ስለ መገረዝ?
ጥያቄ ነው።
እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እኛ እያልን ያለነው የአብርሃም እምነት
ምን ሆኖ ተቆጠረለት?
ጽድቅ ሆኖ ተቆጠረለት እያልን ነውና፣ ይህ ብፅዕና አብርሃም እምነቱ ጽድቅ ሆኖ የተቆጠረለት እንዲህ ያለው ብፅዕና
አትርሱ ቤተሰቦቼ፣ ብፅዕና ከማመን ጋር እንደተያያዘ ያመነች ምንድን ናት? ብፅዕት ናት።
ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስለ አለመገረዝ
ብሎ ያነሳና
ቁጥር 10 ላይ እንዴት ተቆጠረለት ብሎ ጥያቄ አነሳ። ይህ መቆጠር ከመገረዝ ጋር የተያያዘ ነው ወይ? ይህ መቆጠር ከመገረዝ ጋር የተያያዘ ነው ወይ? እንዴት ተቆጠረለት? ተገርዞ ሳለ ነው ወይስ ሳይገረዝ ይጠይቃል። ተገርዞ ነው ወይ ጽድቅ ሆኖ የተቆጠረለት ወይስ ሳይገረዝ ነው ጽድቅ ሆኖ የተቆጠረለት? ተገርዞስ አይደለም፣ ሳይገረዝ ነበር ይላል። ስለዚህ አብርሃም ጻድቅ ሆኖ የተቆጠረው ሳይገረዝ በፊት ነው። ስለዚህ ጽድቁ ያለ መገረዝ የሆነ ጽድቅ ነው። ሳይገረዝ በፊት ነው አብርሃም በእምነት የጸደቀው ያለ። ሳይገረዝም በነበረው እምነት። አያችሁ፣ ይህ እምነት ከመገረዝ በኋላ አይደለም። እምነቱ ራሱ ከመቼ በፊት ነው? ከመገረዝ በፊት ወይም ሳይገረዝ ማለት ነው። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝ ምልክት ተቀበለ። ስለዚህ ይህ መገረዝ ምንድን ነው? አብርሃም ለመጽደቁ እንደ ማህተም ነው። ከማህተምነት ውጭ ባለፈ አብርሃም ግን ጻድቅ ሆኖ የተቆጠረው ሳይገረዝ በፊት ነው። ስለዚህ ጥያቄ ይነሳና ቤተሰቦቼ፣ ታዲያ ሳይገረዝ በፊት ከሆነ ለምንድን ነው መገረዝ ያስፈልጋል? ለምን የመገረዝ ሕግ ለምን ተሰጠ? ምክንያቱም መገረዝ እንደ ሕጉ ነው። ይህ ጉዳይ ለምንድን ነው መገረዝ እንዲሆን እግዚአብሔር ያለው ብለን ስንል ሐዋርያው ጳውሎስ መልስ ይሰጣል። የመገረዝን ምልክት፣ ምልክት ነው የሚለው መገረዝ፣ የመገረዝን ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ስለዚህ አብርሃም ሳይገረዙ ምን ለሚሉ ሁሉ ምንድን ነው? አባት። ለዚህ ነው አብርሃም የአይሁዳዊ ብቻ ሳይሆን የማን አባት ነው? የአሕዛብ አባት፣ የክርስቲያኖች አባት ነው። ሳይገረዙ ለሚያምኑት ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይህም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፈለግ ደግሞ ለሚከተሉ። የምኑ ፈለግ? የምኑ? አያችሁ፣ የአብርሃምን የእምነት ፈለግ መከተል። ቤተሰቦች በጣም ወደኋላ ተመለሱ። ስለ አባቶች እያሰባችሁ በጣም ወደኋላ ተመለሱ። ከአብርሃም በኋላ ለተነሱ በጣም ብዙ አባቶች አሉ። ተመለሱ። የአባቶችን ፈለግ ስለመከተል እስኪ ወደኋላ ተመለሱ። አሁንም አባት እየዘላችሁ ወደኋላ ተመለሱ። የእምነት አባት ወደ ተባለው ወደ አብርሃም ስትደርሱ ቤተሰቦች የእርሱን ፈለግ እንድንከተል ሐዋርያው ጳውሎስ ይናገራል። ክርስቲያን የሆንበት መስመር ምንድን ነው? ቤተሰቦቼ ስለ እምነታችሁ ስታስቡ የቱ ጋር ነው የምታስቡት? እምነታችን ከመቼ የጀመረ ነው? ቤተሰቦቼ ስለ እምነት ስታስቡ ከመቼ ነው የምታስቡ? እግዚአብሔር ማስተዋል ይስጥ። እዩት የእምነቱን ፈለግ። አብርሃም እንግዲህ በብሉይ ኪዳን የነበረ እየጠቀስነው ያለነው ጥቅስ ገና የመጽሐፍ ቅዱሳችን መጀመሪያ ዘፍጥረት ላይ ያለ ቤተሰቦች የእምነት መስመር ዛሬ ክርስትና የምንለው የእምነታችን መስመር ሰንሰለቱ እንዴት የተያዘ እንደሆነ እንዴት አልፈን ማሰብ እንዳለብን ይህ ክፍል በደንብ ያስረዳናል። እግዚአብሔር ማስተዋል ይስጠን ቤተሰቦች። ሐዋርያው ጳውሎስ የሰበከው ወንጌል ይህ ነው። ለአሕዛብ የነገራቸው ይህን ነው። እነርሱም ሰምተው ያመኑት ይህን ነው። እንደዚህ የሚል ቃል ታገኛላችሁ። እንደዚህ ከእምነት የሆኑት ካመኑ ከአብርሃም ጋር ይባረካሉ። እንደዚህ እስቲ በሉ፣ እስቲ በሉ፣ ድገሙት እስቲ። በቃ ቤተሰቦች እንደዛ ሊሆን አይችልም።
እንደዚህ እንድንኖር ይርዳል። ቤተሰቦች እንደዚህ ነው ብቻ አይደለም፣ እንደዚህ ደግሞ መኖር ያስፈልጋል። ቀጥሎ ኑሮ ይጠይቃል። ቀጥሎ ተግባር ይጠይቃል። ይህ ትምህርት ልቅ የሚያደርግ ትምህርት አይደለም ቤተሰቦች። ይህ ትምህርት ኃጢአት የሚያለማምድ ትምህርት አይደለም። ይህ ትምህርት ራስን አለመግዛት የሚያበረታታ ትምህርት አይደለም። ይህ ትምህርት ወደ አለመቀደስ፣ ወደ ጭቃ፣ ወደ እድፍ የሚመራ ትምህርት አይደለም። ይህንን እንድንረዳ እግዚአብሔር እንድናስተውል ጸጋው ይብዛል። ስለዚህ ቤተሰቦች እንደዚህ በቃ እንደዚህ ነው ከእምነት የሆኑት ካመነው ከአብርሃም ጋር የሚባረኩት። አብርሃም እንዳለው ያለ እምነት ላለው ሰው በመገረዝና በሕግ ሥራ በኩል ሳይሆን በእምነት በኩል አብርሃም ለሰማው ለዛ የምስራች ትክክለኛ የእምነት ምላሽ በመስጠት በእግዚአብሔር ፊት ጽድቅ እንደሆነለት እንዲሁ ደግሞ እንደተባረከ ቤተሰቦቼ እኛ እንደዛው ተባርከን። ክብሩ ለእግዚአብሔር። ቤተሰቦቼ ስለዚህ መባረክ መሰረቱን ስታስቡ ማለት እንመጣለን። አሁን እንዴት ነው አሕዛብ ሊባረኩ የቻሉት? በአብርሃም እምነት አንድ አሕዛብ እንዴት ወደ በረከቱ ገባ? እንዴት ሊባረክ ቻለ? እንዴት በእግዚአብሔር ፊት ተቀባይነት ሊያገኝ ቻለ? አንድ አሕዛብ ኃጢአተኛ፣ እግዚአብሔርን የማያመልክ ነው። ታዲያ እንዴት ሊሆን ቻለ? ቁጥር 10 ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው። ከምን በታች? ከምን የሆኑት? ከሕግ ሥራ። አያችሁ፣ ከሕግ ሥራ ምን ማለት ነው? ሐዋርያ ጳውሎስ ለእነዚህ ለገላትያ አብያተ ክርስቲያናት ማህበረ ምዕመናን ሲናገር ወደ ሕግ ሥራ ከተመለሳችሁ ከምን በታች ናችሁ? ከእርግማን በታች ናችሁ። ምክንያቱም ቤተሰቦቼ ሕጉ በእኛ ላይ ያመጣውን ነገር በተመለከተ እርግማን፣ ሕግ ያመጣውን ነገር በተመለከተ እርግማን፣ ሕጉ እርግማንን በሰው ላይ ያመጣል። ስለዚህ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው። ከሕግ ሥራ የሆኑት ይህንን ልትረዱት ይገባል። በእግዚአብሔር ፊት ተቀባይነት ለማግኘት እኔ አንድ ነገር አድርጌ ነው፣ የሆነ ነገር በመፈጸም፣ ሕጉን በመጠበቅ፣ ከዚህ የተነሳ ነው በእግዚአብሔር ፊት ተቀባይነት ልናገኝ የምንችለው። በመገረዝ ደግሞ የሙሴን ሕግ በመጠበቅ ነው የሚሉትን በተመለከተ በምን በታች ናቸው? በእርግማን በታች ናቸው። በእርግማን በታች ናቸው። ይቀጥልና እንደዚህ ይላል፣ በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር። ይህንን ቃል በጣም በጥንቃቄ እንድትሰሙ ይፈልጋል። በሕግ መጽሐፍ ነው እያለ ያለው። ስለ አንድ ሕግ አይደለም እያወራ ያለው። ብዙ ጊዜ ሕግ ሲባል አሁን ብዙዎቻችሁ ወደ አእምሯችሁ የሚመጣው ምንድን ነው? አስርቱ ትእዛዛት ናቸው። የብዙ ሰው አእምሮ ስለ አስርቱ ትእዛዛት ነው የሚያስበው ሕግ ሲባል። አዎ፣ እሱ የሕጉ ክፍል ነው። ቤተሰቦች፣ ለአይሁድ የተሰጠው ሕግ ግን በተመለከተ የሥነ ምግባር ሕግ አለ፣ የአስተዳደር ሕግ አለ፣ የአምልኮ ሕግ አለ። በጣም ብዙ ሕግ ነው የተሰጣቸው። በጣም ብዙ ሕግ ነው የተሰጣቸው። ስለዚህ ምን እያለ ያለው ሐዋርያው? በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር።
ቀን በሕግ መጽሐፍ ለአንድ ደቂቃ ጸንቶ የማይኖር ሁሉ ነው የሚለው ነው። በሕግ መጽሐፍ ለአንድ ቀን ጸንቶ የማይኖር ሁሉ ነው የሚለው። 15ቱን ትጠብቅና ልክ ወደ 16ኛው ስትሻገር አንደኛው መጣስ ይጀምራል። በጣም በርትተህ 20 ላይ ብትደርስ ወደ 21ኛው ስትገባ ትቀጥልና ነገር አለ፣ አምስተኛው ላይ ትፈተፈታለህ። ቤተሰቦቼ፣ በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር ነው የሚለው ኑሮ ነው የሚጠይቀው። ቤተሰቦቼ፣ ደግሞ ኑሮ በተመለከተ ወጣ ገባ፣ አንድ ቀን ደህና፣ ሌላ ጊዜ።